አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር የድል ዜና። ደሴና ኮምቦልቻ ከአሸባሪው ህወሓት ወረራ ነጻ ወጥተዋል። ታሪካዊቷ የደሴ ከተማና የንግድና የኢንዱስትሪ ኮሪደር የሆነችው ኮምቦልቻ ከተማ በጀግኖቹ የጸጥታ ኃይሎች ጥምረት ነጻ ወጥተዋል። የመንግስት ኮሙኒኬሽን አገልግሎት ለኢፕድ ባደረሰው መረጃ መሰረት በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ የጸጥታ ኃይሎች ጥምረት ከደሴና ኮምቦልቻ በተጨማሪም በምስራቅ ግንባር ባቲን፣ ቀርሳን፣ ገርባንና ደጋንን ነጻ ያወጣ ሲሆን በሀርቡ ግንባር ደግሞ ቃሉ ወረዳን ሙሉ በሙሉ ተቆጣጥሯል። በቀጣይ መረጃም ጠቅላይ ሚኒስትር አብይ አህመድ ድሉን በማስመልከት እንዲህ ብለዋል። አብዛኛው የአማራ ክልልና የአፋር ክልል ሙሉ በሙሉ ነጻ ወጥቷል። ዶክተር አብይ አህመድ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጦር ግንባር ለሚዲያዎች በሰጡት ቃል አብዛኛው የአማራ ክልልና የአፋር ክልል ሙሉ በሙሉ ነጻ መውጣታቸውን አሳውቀዋል። ጠቅላይ ሚኒስትሩ በሰጡት መግለጫም ዛሬ ሙሉ በሙሉ ሸዋ፣ ደሴ፣ ኮምቦልቻ ሙሉ በሙሉ፣ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልልና የአፋር ክልል ሙሉ በሙሉ ነጻ ወጥቷል ብለዋል። ዶክተር አብይ በቀሩ አካባቢዎችም ኦፕሬሽኑ ይቀጥላል ያሉ ሲሆን እስካሁን የተገኘው ድል ከፍተኛ ነው። በጠላት ላይ ከፍተኛ ኪሳራን አድርሰናል። ብዙዎች ተማርከዋል። ጠላት የወገንን ምት ሊቋቋም አልቻለም ብለዋል። ከዚህ በተጨማሪም ጠላት እንደ ተቋም እንደ ዩኒት ሊወጣ አልቻለም። ትጥቁንና የዘረፈውን አብዛኛውን አራግፎ ተበታትኖ ነው የወጣው። አሁንም እየተከተልነው ነው ያለነው። ጉዞ እንደቀጠለ ነው። የተገኘው ድል እጅግ ከፍተኛ ነው። ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አድርጋ የምትሄድ በነጻነት፣ በጀግንነት፣ በድል የምትታወቅ ሀገር ናት። የእኛ ስራ ይህንኑን የለመድነውን የወረስነውን ማንነታችንን ለልጆቻችን ማውረስ ነው ብለዋል። የኢትዮጵያ ወታደሮች ለማመንም ለመናገርም በሚከብድ ደረጃ ጀግንነት አላቸው። ውጊያ መታኮስ ብቻ አይደለም። ውጊያ በጣም በርካታ ኪሎ ሜትር በእግር መጓዝ፣ መጠማት ይፈልጋል። ሳይበሉ ሳይጠጡ በእግር ቀንና ሌሊት እየተጓዙ ነው። ይሄ ሁሉ አካባቢ ነጻ ያወጡት። የተገኘው ድል ለማመን የሚከብድ ነው። በሀገር መከላከያ ሚኒስቴር እጅግ ኩራት ተሰምቶናል፣ በሕዝባችን እጅግ ኩራት ተሰምቶናል ሲሉ ተናግረዋል። ወደ ቀጣይ መረጃ ስንሸጋገር የኢትዮጵያ አየር መንገድ ለ1 ሚሊዮን ወደ አገር ቤት ዘመቻ ለሚሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን የ30% የዋጋ ቅናሽ አደረገም። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በውጭ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የ1 ሚሊዮን ወደ አገር ቤት ዘመቻ ተሳታፊ እንዲሆኑ ጥሪ ማቅረባቸው ይታወሳል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት ጥሪ የፈረንጆቹን አዲስ ዓመት በኢትዮጵያ ለማክበር ይፋ የሆነውን 1 ሚሊዮን ዲያስፖራ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ አገር ቤት እንዲገቡ የማድረግ ጥሪን እንዲቀበሉ ጠይቀዋል። በቀጣይ መረጃም የዚህ ድል ባለቤት የሆናችሁ የኢትዮጵያ ልጆች እንኳን ደስ አለን። የአዲስ አበባ ከተማ ክብርት ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው ተከታዩን መልእክት አስተላልፈዋል። ዘላለማዊ ክብር ለኢትዮጵያ ሉዓላዊነት መከበር በጀግንነት እየተዋደቁ ላሉ የቁርጥ ቀን ልጆች። በጦር መሐንዲሶችን የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት ታሪካዊቷን ደሴንና ኮምቦልቻን፣ በምስራቅ ግንባር ባቲን፣ ቀርሳን፣ ገርባንና ደጋንን፣ በሀርቡ ግንባር ቃሉ ወረዳን ሙሉ በሙሉ በነጻ አውጥቷል። ለዚህ ደማቅ ድል ላበቃችሁን የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ክቡር አብይ አህመድ፣ ለከፍተኛ የጦር አመራሮች፣ ለጀግናው የኢፌዴሪ የመከላከያ ሰራዊትና የጸጥታ ኃይሎች ከልብ የመነጨ አድናቆቴንና ምስጋናዬን ለማቅረብ እወዳለሁ ብላለች። ኢትዮጵያ ታሸንፋለች።
በመጨረሻም የእኛ ህልምና በህወሀት ላይ ያለን ተስፋ አብሮ ጠፍቷል። ሱሌማን አብደላህ እንደጻፈው ሱሌማን አብደላህ በማህበራዊ ትስስር ገጹ ተከታዩን ጽሁፍ አስነብቦናል። ከገባንበት ጭንቀት ከፈጣሪ በታች ያወጣናል ብለን ተስፋ ያደረግነው በህወሀት ኃይል ነበር። ደስታችንን ሳናጣጥም ነገሮች ባልጠበቅነው መንገድ የጠበቅነው ብርሃን ወደ ጨለማ ተቀይሮ መጣም። እኛ የተከተልነው የዓለምን ሚዲያዎች ዘመቻ ብቻ አልነበረም። አሜሪካና አውሮፓውያን የአብይን መንግስት አይፈልጉትም ነበር። ይህንን እኛም ይሁን መንግስታችን ኢትዮጵያውያን ሁሉ በአደባባይ ይመሰክሩት ነበር። ኢትዮጵያውያን ትግላችን ከምዕራባውያን ጋር ነው ሲሉ እኛም በአሜሪካና በአውሮፓዎች ተማምነን ዓለም ሲከተለውን የነበረውን ሁሉ ተከትለን የህወሀትን ግስጋሴ እየተከተልን መፈንጠዝ ይዘን ነበር። ምን ዋጋ አለው? የተመኘነው ብርሃን ጨለማ ሆኖ ተቀይሮ መጣብን። ከዚህ ድቅድቅ ጨለማ ወጣን ብለን ፈጣሪን ሳናመሰግን በመጨረሻ ሰዓት አብይ አህመድና ቻይና ጨዋታውን ቀየሩት። ደስታችንን ጨለማ ውስጥ ከተቱት። አለቀለት የተባለው የአብይ አህመድ ስርዓት ዓለምን ባስገረመ ፍጥነት ተመልሶ በማጥቃት ሙሉ በሙሉ የትግራይ ክልልን ሊቆጣጠራት ትንሽ ቀናቶች ብቻ ናቸው የሚቀሩት። የህወሀት ኃይል ተንኮታክቶ ተኗል። ስምና ንፋስ ላይ የቀረ ጉም ሆኗል። በንፋስ የታጠረ ጉም መጨረሻው ትነት እንጂ ዝናብ አይወጣውም። ትርፍ ዳመና ብቻ ነው። ከዚህ በኋላ ሁሉም ነገር አክትሟል። የእኛ ህልምና በህወሀት ላይ ያለን ተስፋ አብሮ ጠፍቷል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ህዝብ በዙሪያው አሰልፎ በክብር በፍቅርና በልዩ እንክብካቤ የመሪነት ምሰሶ ችካሉን ማንም እንዳያነቃንቀው አድርጎ ተክሎታል። የእኛንም ህልምና ምኞት ዳግም እንዳያንሰራራ አድርጎ አብሮ ቀብሮታል። በኢትዮጵያ ላይ የጣልነው ተስፋ በዚህ መልኩ ተቋጭቷል። ሲሲ ዛሬ ግብፅን እቀይራለሁ እያለ በቴሌቪዥን ቀጥታ ስርጭት ላይ ሲያለቅስ ነበር። ለምን አያለቅስ? በደንብ ያልቅስ እንጂ። በወሬ ተበልተን መጨረሻችን እንዲህ ከሆነ ለምን አያለቅስ? ግብፃዊ የፖለቲካ ተንታኝ አህመድ አልብሄሪ በሸርቅ ቴሌቪዥን ላይ የተናገረው ነው። ክቡራን አድማጮቻችን ለምሽቱ የሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።